ዛሬ ደግሞ ይዤላችሁ የመጣሁት asylum አንድ ሰው ሲሞላ በ border ሲገባ እና በቪዛ ሲገባ ለውጡ ምንድን ነው የሚለውን ነው። አንድ ሰው በ border ሲገባ asylum ኡ የሚታይለት immigration court ነው። መጀመሪያ ብዙ ጊዜ credible fear interview የሚባል አለ። ያ credible fear interview ማለት በ border ለገባ ሰው በ USCIS officer ነው የሚታይለት። Really ይሄ ሰውዬ fear አለ ወይ፣ ይፈራል ወይ ወደ ሀገሩ ቢገባ የሚለውን ነው የሚታየው። ያን credible fear ካለፈ በኋላ ወይ አገሩ ቢገባ ችግር ይደርስበታል ወይ የሚለውን ነው። እንደ asylum claim ለምሳሌ ጥልቅ ብሎ case ኡ የሚታይለት immigration court ነው በ border ለገባ ሰው። እና ይሄ ለምሳሌ ምንድን ነው፣ የት qualify ያደርጋል? እና asylum qualify ለማድረግ የተለያየ qualification criteria ዎች አሉ። Political opinion ይባላል፣ particular social group፣ በ ethnicity ነው ወይ በ race ኡ ነው ወይ አገሩ መግባት የፈራው። Next time እያንዳንዷ ምንድን ነው የሚለውን ደግሞ I will ቪዲዮ ያደርጋለሁ። ግን አሁን በአጠቃላይ ግን በ border ሲገባ normally ይሄንን list ጥልቅ ብሎ ሳይሆን የሚያዩት፣ ያ officer፣ USCIS officer በ border ሲገባ የሚጠይቀው ይሄ ሰውዬ ምን fear አለው? ከሀገር ለምን መጣ? ምን ፈርተ ነው? ምክንያቱም ሀገሬ መግባት አልችልም፣ right? በ border ገብቶ ለምን መጣ ሲባል በህገ ወጥ ነውና የሚገባው፣ only way to stay here ያ ሰው የእውነት ችግር ሲገጥሙ ወደ ሀገሩ መግባት ካልቻለ ነው አገሬ መግባት አልችልም፣ እፈራለሁ። ለምንድነው የምትፈራው የሚለውን ጥያቄ የሚጠይቅበት ማለት ነው credible fear interview። Then ያ credible fear interview positive ከሆነ በኋላ ያን case ወደ court ሲሄድ በደንብ in detail አድርጎ ጠበቃ ይቀርብለት እና ይቀርባል ማለት ነው። መጀመሪያ master calendar hearing አለ። ከዛ ደግሞ አንድ ሁለቴ በኋላ individual hearing አለ። ያ ነው ማለት ነው። አሁን እንግዲህ በ border ሲገባ እነዚህ ናቸው process ኦቹ። በ court ይከታተላል ማለት ነው። በ B1 በ B2 ቪዛ፣ በቪዛ ወይ ደግሞ በተለያየ አይነት በዚህ J1 ቪዛ ወይ በተለያየ አይነት ቪዛ ገብቶ asylum ሲጠይቅ ደግሞ ያ case affirmative asylum ይባላል። ወደ court የሚሄደው defensive asylum፣ ያ ማለት በ court የሚገባው ነው። ማን ነው? በ border የሚገባው ነው። በ B1 በ B2 አድርጎ በተለያየ ቪዛ የሚገባው ደግሞ affirmative asylum ይባላል። ያ affirmative asylum የት ነው የሚሞላው? USCIS ነው። ቀጥታ ወደ court አይሄድም። See the difference? በ border ሲገባ ቀጥታ ወደ court ነው asylum ኡ የሚታይለት። በቪዛ ሲገባ ቀጥታ የሚታይለት የት ነው? USCIS office ነው፣ court አይደለም። Okay፣ ያ case ኡ USCIS office በቪዛ ለገባ ሰው ያ case ኡ USCIS office ይታይለት እና then USCIS ያን case determine ካደረገው ወይ deny ካላደረገው then ወደ court ይልከዋል። Immediately ወደ court አይሄድም። ስለዚህ so basically ያ ግን ነገር ግን USCIS officer ነው interview የሚያደርገው። ያ USCIS officer case ኡን ካመነበትና በ USCIS level ካገኘ then asylum ኡ ከተሰጠው then court መሄድ የለበትም። ነገር ግን በ B1 በ B2 ወይ በተለያየ ቪዛ ገብቶ USCIS officer ከከለከለው then court ሄዶ ነው asylum ኡ የሚታይለት። Court ሄዶ ነው፣ ዳኛ ነው ማለት ነው determine የሚያደርገው። Difference is በ B1 በ B2 የገባ ሰው ዳኛ አይደለም የሚያይለት፣ USCIS officer ነው። ወደ በ border ለገባ ሰው ግን immigration court ዳኛ ነው የሚያይለት። በቪዛ ለገባ ሰው ዳኛ ጋር የሚደርሰው case ኡ deny ከተደረገ በ USCIS level ያ officer deny ካደረገው then ወደ ዳኛ ይልከውና ፍርድ ቤት ያይለታል ማለት ነው። እና normally USCIS deny ካረጋችሁ ወይ case ኡን ከከለከላችሁ USCIS office መጀመሪያ በቪዛ ከብታችሁ አትደንግጡ፣ አትደንግጡ። Normal most of time actually ወደ እንትን ከሄደ በኋላ በስነ ስርዓት case ኡ ከቀረበ then በ court level ታገኙታላችሁ። Biggest and most important thing በ border ም ለገባ በቪዛም ለገባ asylum መጀመሪያ የተበላሸ case is very difficult። ስለዚህ make sure your case is properly filed, make sure you get legal advice። አሳይለም ዩ ካናት ዱ ኢት፣ በብልቻችሁን የምታደርጉት ነገር አይደለም። ስለዚህ ጠበቃም ሲሆን ደግሞ የኢሚግሬሽን ጠበቃ ማማከር አለባችሁ፣ ማሳየት አለባችሁ። ይሄ ነው case ኤ፣ አገሬ መግባት የማልችለው በዚህ የተነሳ ነው። ይሄ ያዋጣኛል ወይ? አንድ ሁለተኛ ነገር ደግሞ case ሲገባ ወደ immigration court ም ሆነ ወደ USCIS office ሲገባ በስነስርዓት ነው የሚገባው እና ያንን የኢሚግሬሽን ጠበቃ አናግሩ። ኢሚግሬሽን ጠበቃ ይረዳችኋል። ስላዳመጣችሁኝ አመሰግናለሁኝ።
እንደምን አላችሁ? አበባ እባላለሁ። የኢሚግሬሽን ጠበቃ ነኝ ከቦስተን ማሳቹሴትስ። ዛሬ ደግሞ ይዤላችሁ የመጣሁላችሁ አጭር point citizenship ን በሚመለከት ነው።
Citizenship ብሞላስ የሚል ጥያቄዎች ይመጣሉ። Citizenship እንዴት ነው qualify የሚሆነው አንድ ሰው ቢባል US citizen ያገባ ሰው በ3 አመቱ citizenship ማመልከት ይችላል። And green card በ asylum ወይ በተለያየ መልኩ ደግሞ በ5 ዓመት ነው green card, I mean citizenship መሙላት የሚችለው። ዛሬ really ይሄንን ብዙዎቻችሁ ታውቁታላችሁ። ዛሬ ይዤላችሁ የመጣሁት አንድ point በጣም ጥንቃቄ ማድረግ ያለባችሁ፣ ብዙ ጊዜ citizenship application ኑን ከሞላችሁ በኋላ fingerprint ይወሰዳል። ከ fingerprint በኋላ interview አለ። ብዙዎቻችሁ የምትጠብቁት የ civic exam አለ። እሱን ታጠናላችሁ። ከዛ በኋላ የእንግሊዝኛ የመጻፍ የመናገር የሚለውን ነገር ፈተና አለው። መጻፍ መናገር የማይችል ሆኖ ግን የጤና ችግር ካለ ደግሞ ያንን waive ማድረግ ይቻላል። ለእሱ አይደለም ዛሬ ይህንን ልነግራችሁ አይደለም የመጣሁት። ዛሬ ይዤላችሁ የመጣሁት interview ስትገቡ ነው። ብዙዎቻችሁ፣ ብዙ ሰዎች ወደ interview ሲገቡ ለ citizenship interview expect አድርገው የሚገቡት፣ እጠየቃለሁ ብለው የሚገቡት የ civic exam ኡንና እንግሊዝኛ መጻፍ ማንበቡን ነው። ግን USCIS officer ኦቹ በእኔ experience ሌሎች ጥያቄዎችም ይጠይቃሉ። ለምሳሌ አንድ ሰው green card ኡን ያገኘው በምንድን ነው? በ marriage ሊሆን ይችላል። Okay, US citizen አግብቶ ሊሆን ይችላል። ወይ ደግሞ በ marriage መጥቶ እዚህ ሀገር 5 ዓመትም ቆይቶ በምንም አድርጎ በ3 ዓመትም ቢሆን apply አድርጎ ሊሆን ይችላል። በተለያየ አይነት መልኩ US citizen ወይ ደግሞ green card አግብቶ መጥቶ ሊሆን ይችላል። So ያ በሚሆንበት ጊዜ during that interview፣ ያ interview በሚደረግበት ጊዜ ምን ይሆናል? ያ officer ያንን marriage issue አድርጎ ሊያነሳዋል ይችላል ማለት ነው። ያነሱታልም። ሁሉም አይደለም፣ ብዙ ጊዜ አጋጥሞኛል። ለምሳሌ ከባለቤት ጋር መቼ ነው የተጋባችሁት? የት ኖራችኋል? ምን ማስረጃ አላችሁ? እንደዚህ እንደዚህ አይነት ነገሮች እና ያ ሰው interview ሊደረግ የሄደው ወይ አስቦ የሄደው ሌላ፣ የሚጠየቀው ሌላ። ስለዚህ አንዳንዴ ስህተት ሊኖር ይችላል ማለት ነው። ምክንያቱም አንዳንዴ ለምሳሌ የት እንደኖሩ አንድ ሰው ሊረሳ ይችላል። ከዚህ በፊት ያስገባቸው document ኦች አሉ፣ I-485 ፎርሞች የተገቡ አሉ። እዛ ላይ የጻፈውን ሊረሳው ይችላል። ያንን ላይመለከተው ይችላል። ምክንያቱም ያ ሰው አስቦ የገባው citizenship ብቻ ነው እና ወይ ደግሞ ያው እዛ ላይ የሚጠይቁት civic exam ን አስቦ ስለገባ ማለት ነው። ስለዚህ I really strongly advise you, especially በ marriage green card ኡን ያገኘ ሰው፣ በ DV that's fine, you stay with 5 years, within 5 years you can apply, that's not a problem። በ marriage ከሆነ unless you guys have children together and stuff like that, make sure that you have all your evidence። ከዚህ በፊት ያስገባችሁት evidence ኦች፣ ከዚህ በፊት ያስገባችኋቸው ልጅ ከሌለ ለምሳሌ bank account አብሯችሁ ያስገባችኋቸው ሊሆን ይችላል። Especially ደግሞ ተለያይታችሁም ሊሆን ይችላል፣ right? ምክንያቱም ተለያይታችሁ በ5 ዓመቱ apply አድርጋችሁ ሊሆን ይችላል እና US citizen ጋር continuously በ3 ዓመቱ ሁሉ የተጋባ 3 ዓመት ያደርጋል። ያን ነገር በ5 ዓመቱ ፋይል ብታደርጉ so what's gonna happen እና ከዛ ከባለትዳር ጋር አንድ ላይ ባትሆኑ ምንድን ነው የሚሆነው የሚለው ነገር ስንመለከት፣ well, ምን document አላችሁ? ተለያያችሁ፣ okay፣ በ5 ዓመታችሁ መታችሁ apply ያደረጋችሁ citizenship፣ ከመለያየታችሁ በፊት ያንን የ green card application ስታስገቡ ምን አስቀምጣችኋል? ምን አላችሁ? ያንን document ሰብስባችሁ አስቀምጡ። ከዚህ በፊት ያስገባችሁትን አንብቡት። Make sure that you have all evidence። ምክንያቱም አንዳንዴ ጥያቄ citizenship ካለቀ በኋላ even if like civic exam ኡን ብታልፉ፣ እንግሊዝኛ ቋንቋውን ብታልፉ request of evidence አድርገን ስለዛ እንጠይቃለን ብለው ሊልኳችሁ ይችላሉ። ምክንያቱም ያንን ጥያቄ ጠይቀው አጥጋቢ መልስ ስላላገኙ ማለት ነው። ስለዚህ ሁልጊዜ በ especially በ green card ኡን በ marriage ያገኘ ሰው፣ ከዛ ከ marriage ጋር የተለያየ ሰው፣ you don't have any children፣ ከዚህ በፊት ያስገባችኋቸው ወረቀቶች የት እንዳሉ፣ evidence ኦች የት እንዳሉ አታውቋቸውም። እና ስለዚህ ይሄን ነገር በስነ ስርዓት እንትን ብላችሁ ready ሆናችሁ አዘጋጅታችሁ አስታውሳችሁ document ኣችሁን አስተካክሉ ባይ ነኝ። በተጨማሪ ደግሞ ሁልጊዜ talk to an immigration lawyer, even if for advice ም ቢሆን አንዳንድ information ም ለማግኘት ቢሆን፣ especially በአሁኑ ሰዓት ስህተት አያስፈልግም። Misrepresentation የሚያጠራጥሩ ነገሮች be careful። ይሄው ነው እላችኋለሁ። ስላዳመጣችሁኝ አመሰግናለሁ። ደህና ዋሉ።